ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ይዘናል። በቅድሚያ አማርስ ዜናዎችን ነግራችኋለሁ። አብራችን ቆዩ። በአማራ ክልል በተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም የቀጠለ ሲሆን አገዛዙ ዛሬ በፈጸመው የድሮን ጥቃት በርካቶች ጉዳት ደርሶባቸዋል ተብሏል። የአገዛዙ ጦር አዛዥ ደግሞ ጽንፈኛውን ሙሉ በሙሉ እንደመስሳለን ሲሉ ተደምጠዋል። በሌላ በኩል በወለጋ በግፍ እስር የቆዩ 130 ሰዎች መፈታታቸውን ኢትዮ ኒውስ ከምንጮቹ አረጋግጣለች። በዝርዝር እንመለከታለን። የአይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂቫና አዲስ አበባ መግባታቸው ሰምተዋል። አገዛዙ በከፍተኛ ደረጃ ሲሰጥ ሲቀበል የነበረውን ብድር ለማረጋገጥ ነው ዋና ዳይሬክተሯ ወደ ኢትዮጵያ የገቡት ተብሏል። የአብይ አህመድ አስተዳደር በኮሪደር ልማት ያሳተፋቸው ከ400 በላይ ኮንትራክተሮች መንግስት ክፍያ ሊፈጽምላቸው እንዳልቻለ ተናግረዋል። በኮሪደር ልማት ምክንያት እንደ ካሳንቺስ ካሉ ቦታ ለተነሱ ሰዎች በፍጥነት የተዘጋጁ የጋራ መኖሪያ ቤቶችን ያዘጋጁ ከ400 በላይ ኮንትራክተሮች ክፍያቸውን መንግስት እንዳዘገየባቸው ገልጸዋል ተብሏል። በዝርዝር እናያለን። የኢሳያስ አፈወርቂ አስተዳደርን የሚቃወመው ብርጌድ ንሓመዱ በአዲስ አበባ ቢሮ ሊከፍት ነው። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ አዲስ ቢሮ ሊከፍትና የትጥቅ ትግልን ጨምሮ ሌሎች እንቅስቃሴዎችን ሊያደርግ ነው ተብሏል። ይህ በእንዲህ እንዳለ የኢሳያስ አፈወርቂ አስተዳደር ያገታቸውን ሶስት መርከቦች ለመልቀቅ እየተዘጋጀ መሆኑ ተሰምቷል። በዝርዝር እናያለን። የሱዳን ጦር በዋና ከተማዋ አቅራቢያ የሚገኙ ቁልፍ ስፍራዎችን ተቆጣጥሬያለሁ አለ። የካርቱም ነዋሪዎች የሱዳን ጦር ሰፊ ዋና ከተማውን ክፍል ተቆጣጥሮ ፈጥኖ ደራሽ ኃይሉን ታጣቂዎች አስለቋል እያሉ ነው። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በኮሪደር ልማት የተሳተፉ ከ400 በላይ ኮንትራክተሮች መንግስት ክፍያ ሊፈጽምላቸው እንዳልቻለ ተናግረዋል። በኮሪደር ልማት ምክንያት እንደ ካሳንቺስ ካሉ ቦታዎች ለተነሱ ሰዎች በፍጥነት የተዘጋጁ የመኖሪያ ቤቶችን ያዘጋጁ ከ400 በላይ ኮንትራክተሮች ክፍያቸውን መንግስት እንዳዘገየባቸው ገልጸው ከፍተኛ ችግር ውስጥ ገብተናል ይላሉ። ኮንትራክተሮቹ ለመሰረት ሚዲያ በሰጡት መረጃ መሰረት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ኮንትራክተሮቹን በግዴታ ከ3000 በላይ ቤቶችን ለኮሪደር ተነሽ እንዲገነቡ ካደረገ በኋላ ክፍያ አልፈጸምም ብሏል ተብሏል። በጥቃቅንና አነስተኛ የተደራጁና እኛ ኮንትራክተሮች ከ3000 በላይ የ40/60 የጋራ መኖሪያ ቤቶች ውስጥ ያሉ ለንግድ ተብሎ የተሰሩ ክፍሎችን ወደ መኖሪያነት ቀይረን ገንብተን ብንጨርስም መንግስት ክፍያችን ከልክሎናል የሚሉት ኮንትራክተሮቹ አብዛኛዎቹ በብድር ወስደው ስራውን ቢሰሩም አሁን ትርፉ ቀርቶ ብድራቸውን ለመክፈል ተቸግረው እንዳሉ አብራርተዋል። አንዳንዶች ብድሩን ለመክፈል የግል ንብረታቸውን ለመሸጥ እንደተገደዱም ተናግረዋል። እነዚህ ለተነሾች በኮንትራክተሮች የተዘጋጁ ቤቶች በአያት፣ አራብሳ፣ ቡልቡላና አስኮ እንደሚገኙ ለማወቅ ተችሏል። ቤቶች ልማትና ፋይናንስ ቢሮዎችን ስጠይቃቸው ምላሻቸው ገንዘብ የለንም፣ ታዲያን ገንዘብ ከሌላቸው ለምን እኛን አሰሩን የሚል ጥያቄ የሚያነሱት እነዚህ አነስተኛና ጥቃቅን ኮንትራክተሮች አንዳንዶቹ ቤተሰባቸው ጭምር ችግር ላይ እንደወደቀ ተናግረዋል። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ከኮንትራክተሮቹ ጋር መረጃ ይለዋወጥበት የነበረው የቴሌግራም group ስራውን ካለቀ በኋላ ሰው መረጃ እንዳይቀያየርበት ቆልፎታል ተብሏል። የቤቶች ልማት ኮንትራክተሮች ወደ ስራ ሲያስገባ ምንም አይነት ቅድመ ክፍያ እንዳይጠይቁ አስፈርሞ እንደነበረ መሰረት ሚዲያ የተመለከቱት ሰነድ አለ ይላል። ወደን ሳይሆን በግዴታ ነው ካለ ቅድመ ክፍያ ተስማምተን የገነባነው። እንደዛ ካልተስማማን ወደፊት ምንም ስራ ከተማ ውስጥ መስራት አትችሉም ተብለን ማስፈራሪያ ተሰጥቶን ነበር ያሉት ግለሰቦቹ አሁን ላይ ለሁሉም ስራ ሳይከፍል የተከማቸው ገንዘብ 4.4 ቢሊዮን ብር ገደማ እንደሆነ ተናግረዋል። መሰረት ሚዲያ በዙሪያ ላይ ባደረገው ተጨማሪ ከ3 ሚሊዮን ብር እስከ 42 ሚሊዮን ብር የተያዘባቸው ኮንትራክተሮች እንዳሉ ተረድቻለሁ ያለ ሲሆን ከዚህ ኮንትራክተሮች ውጭ በኮሪደር ልማት ዙሪያ የመንገድ ግንባታ የተሳተፉ አቅማቸው ከፍ ያለ ኮንትራክተሮችም ክፍያ ተነፍጓቸው ለወራት እየተሰቃዩ ይገኛሉ ተብሏል። አገዛዙ ሳያስብና ሳያቅድ የሚያፈርሳቸውን መኖሪያ ቤቶች በአዲስ ለመተካትና ለነዋሪዎቹ ለመስጠት በማለት የተለያዩ ባለሀብቶችን ጭምር በማስቸገር ወደ ኮንስትራክሽን መግባቱም ከዚህ በፊት ተዘግቦ ነበረ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም የቀጠለ ሲሆን አገዛዙ ዛሬ በፈጸመው የድሮን ጥቃት በርካቶቹ ጉዳት ደርሶባቸዋል ተብሏል። የአገዛዙ ጦር አዛዥ ደግሞ ጽንፈኛውን ሙሉ በሙሉ እንደመስሳለን ሲሉ ተደምጠዋል። በሌላ በኩል በወለጋ በግፍ እስር ላይ የቆዩ 130 ሰዎች መፈታታቸውን ኢትዮ ኒውስ ከምንጩ አረጋግጣለች። በምስራቅ ጎጃም ዞን ደብረ ኤልያስ፣ አዋበልና ሌሎች አካባቢዎች ውጊያ ተደርገው ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ሲሉም የመረጃ ምንጮች ነግረውናል። በዚህም በደብረ ኤልያስ ወረዳ ቸርተከል በተባለ ቦታና በአዋበል ሉማሜ ከተማ በተደረገ ውጊያ በርካታ የአገዛዙ ወታደሮች መገደላቸውን የፋኖ የመረጃ ምንጮች ነግረውናል። በተለይም ትላንት ምሽት የፋኖ ኃይሎች ወደ ሉማሜ ከተማ በመግባት የፈጸሙት ጥቃት ከፍተኛ ሰብአዊ ጉዳት የደረሰበት ነው ብለዋል። በተመሳሳይ በዚሁ አካባቢ የሰንበት በተባለ ቦታ ከባድ ውጊያ ነበር ሲሉ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። በዚህ ውጊያ የተገደሉ በርካታ ወታደሮች በየሰንበት በአታ መቀበራቸውን የሚገልጹት የአካባቢ ነዋሪዎች አገዛዙ ቁስለኞችን በጋሪና በፈረስ ጭምር እየጫነ ከገጠራማው ስፍራ ሊወጣ ችሏል ብለዋል። በደብረ ኤልያስ አካባቢ ቸርተከል አካባቢ የተደረገው ውጊያ የተቀሰቀሰው ከንጋቱ 11 ሰዓት ጀምሮ እንደሆነ ነዋሪዎች ተናግረዋል። በዚህ ቦታ በተደረገው ውጊያ አገዛዙ በርካታ ወታደሮች ከማጣቱ በተጨማሪ ሌሎች ወታደሮችን ሎጂስቲክስና የጦር መሳሪያዎችም በምርኮ በፋኖ ተይዘውበታል ሲሉ የአካባቢ ነዋሪዎች ነግረውናል። በሌላ በኩል አገዛዙ በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በፈጸመ የድሮን ጥቃት ንጹሐን መገደላቸው ታውቋል። ዛሬ የካቲት 1 2017 ዓ.ም ከንጋቱ 11 ሰዓት ገደማ በኤፍራታና ግድም ወረዳ ዘንቦ ቀበሌ ነው የድሮን ጥቃቱ የተፈጸመው። ጥቃቱ የተፈጸመው በግለሰብ መኖሪያ ቤቶች ላይ ነው የሚሉት የመረጃ ምንጮቻችን፣ በዚህም እናት ከነ ልጇ ጨምሮ አራት የንጹሐን ሰዎች ህይወት አልፏል ብለዋል። ከሰው ህይወት በተጨማሪ ከ20 በላይ የቀንድና የጋማ ከብቶች ላይ ጉዳት ደርሷል ነው የተባለው። የግለሰብ ቤቱም ወድሟል ተብሏል። አገዛዙ ከዚህ በፊትም በተለያዩ ጊዜያት በፈጸማቸው የድሮን ጥቃቶች በርካቶች ተገድለው ከፍተኛ የንብረት ውድመትም አድርሷል። በክልሉ የቀጠለው ጦርነት ከሚመሩት አገዛዙ ጦር አዛዦች መካከል የሆኑት ሌተናል ጀነራል ሹማ አብደታ በበኩላቸው ጽንፈኛውን ሙሉ በሙሉ እንደመስሳለን ሲሉ ተናግረዋል። በአማራ ክልል ያለውን ጽንፈኛ ኃይል በአሁኑ ሰዓት ቆሞ የመዋጋት አቅም የለውም የሚሉት ጀነራሉ መለስ ብለው ደግሞ ጽንፈኛውን ለመዋጋት መከፈል ያለበት መስዋዕት ሁሉ ለመክፈል ዝግጁ ነው ይላሉ። በአንድ ንግግራቸው ላይ ሌተናል ጀነራሉ ከሬጅመንት አመራር በላይ የሆኑ የክፍል አመራሮችን ሰብስበው አነጋግረዋል። በዚህ ወቅት ነው ጽንፈኛው ኃይል ሙሉ ለሙሉ መደምሰስ የሚደረገውን ዘመቻ አጠናክሮ መቀጠል አለበት ሲሉ የተናገሩት። የአገዛዙ የጦር አዛዦች በአንድ በኩል ጦራቸውን ወደ ካምፕ ስለመመለስ እየተናገሩ፣ በሌላ በኩል ደግሞ ዘመቻቸውን ስለማጠናከር እየተናገሩ ይገኛሉ። ከዚህ ቀደም የኢታማዦር ሹም አማካሪ ሌተናል ጀነራል አለምሸት ደግፌ ሰራዊታቸው ደክሞታል፣ ማረፍ አለበት፣ ወደ ካምፕ ይገባል ሲሉ ተደምጠው እንደነበር አይዘነጋም። ሌተናል ጀነራል ሹማ ደግሞ ዘመቻቸውን ስለማጠናከር ነው እየተናገሩ ያሉት። በሌላ በኩል በወሎ ቀጠና ዋግምራ ዞን ስፖርታዊ ውድድር ተሳትፎ ላይ የነበሩ በርካታ ሰዎች መታሰራቸውን የመረጃ ምንጮች ለኢትዮ ኒውስ አስታውቀዋል። ስፖርተኞቹ በጋዝጊብላ ወረዳ አስተናጋጅነት በተካሄደው የዘጠነኛው መላው ዋግምራ ዘመናዊ የስፖርት ውድድር ተሳትፎ ወደ ኮረም ወፍላ ወረዳ ሲመለሱ ዛሬ ጠዋት ዛታ በተባለ አካባቢ ታስረዋል ብለዋል የመረጃ ምንጮቻችን። ለእስር የተዳረጉትም የእግር ኳስ ውድድር ተሳታፊዎች ክንፈ አባዲ፣ ዳዊት ረዳ፣ ተስፋውን እያሱም፣ ካሳሁን አዲስ እንዲሁም የእጅ ኳስ ተሳታፊዎች ህይወት ከበደና ሶስና ጋቢሳ መሆናቸውን የመረጃ ምንጮች ጠቁመዋል። ስፖርተኞቹ ለምን እንደታሰሩ ለጊዜው የታወቀ ነገር እንደሌለም ተናግረዋል። በሌላ በኩል በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ከአንድ ዓመት በላይ በግፍ እስር ላይ የቆዩ የአማራ ተወላጆች ትላንት መፈታታቸውን የኢትዮ ኒውስ የመረጃ ምንጮች አስታውቀዋል። በአካባቢው በእስር ላይ የቆዩ እነዚህ ከ130 በላይ ሰዎች አብዛኞቹ አርሶ አደሮች መሆናቸውን የገለጹት የመረጃ ምንጮቻችን እስሩ በአካባቢው ማህበረሰብ ዘንድ ተቃውሞ የገጠመው እንደነበር አስታውሰዋል። የኢሳያስ አፈወርቂ አሰራርን የሚቃወመው ብርጌድ ንሓመዱ በአዲስ አበባ ቢሮ ሊከፍት ነው። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካ ኢንተለጀንስ ዘግቧል። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱ ይታወሳል። ከቅርብ ዓመታት ወዲህ እየተበላሸ የመጣውን የኢሳያስ አፈወርቂና የአብይ አህመድ ግንኙነት ምክንያት በማድረግ የኤርትራ ተቃዋሚዎች ጋር አብይ አህመድ ሁለንተናዊ መንገድ ትስስር እየፈጠረ ይገኛል። በባለፈው የብርጌድ ንሓመዱ ስብሰባ ላይ ኢሳያስ አፈወርቂ ከስልጣኑ ለማስወገድ የትጥቅ ትግል እናደርጋለን በማለት የገለጸው ብርጌድ ንሓመዱ ለዚህም ጦርነትን ዋና ስራው አድርጎ የያዘውን የአብይ አህመድ አስተዳደርን ድጋፍ ያደርግልኛል ብሏል። በዚሁ ስብሰባ ላይ ከተለያዩ የዓለም አቀፍ ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉ የሚታወቅ ሲሆን በኢትዮጵያ የመጀመሪያ መድረኩም ነበረ። ንቅናቄ በውጭ ሀገር የተመሰረተ ከ2 ዓመት በፊት ሲሆን በተለያዩ የምዕራብ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዷቸውን የባህል ፌስቲቫሎችና የኢሳያስ አፈወርቂ አስተዳደር ድጋፎችን በማወክና በማስተጓጎል ከፍተኛ ተጽዕኖ አሳድሯል። በሌሎች ዓለማት ባሉ በተለይም ደግሞ ፓርላማና ኤርትራን በተመለከተ የሚከተሉት ፖሊሲ እንዲቀይሩ ጭምር በርካታ ስራዎችን ሰርቷል። ይህ በእንዲህ እንዳለ የኢሳያስ አፈወርቂ አስተዳደር ያገታቸውን ሶስት መርከቦች ለመልቀቅ የተዘጋጀ ነው ተብሏል። ኤርትራ በህዳር ወር ያገተቻቸውን ሶስት የአዘርባጃን አሳ አጥማጅ ጀልባዎችና የአዘርባጃን ዜጎች የሆኑትን ሰራተኞች ለመልቀቅ ዝግጅት እያደረገች መሆኗን ባለስልጣናቷ እንደገለጡ የአዘርባጃን የዜና ምንጮች ዘግበዋል። የኤርትራ ባለስልጣናት ጀልባዎቹን ለ3 ወራት ያህል ያገቱት እንዲህ ያለ ክስተት ሲያጋጥም ሰፊ ምርመራ ለማድረግ የሀገሪቱ ሕግ ስለሚፈቅድ እንደሆነ መናገራቸውን ዘገባው ጠቅሷል። በሶስቱ ጀልባዎች ውስጥ ታግተው የሚገኙ 18 የአዘርባጃን ዜጎች በመልካም ጤንነት ላይ ይገኛሉ ነው የተባለው። ጀልባዎቹ ቀይ ባህር ላይ የታገቱት በአየር ጸባይ ለውጥ ሳቢያ አቅጣጫ ቀይረው ወደ ኤርትራ የባህር ግዛት በገቡበት ወቅት ነው ተብሏል። የአይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂዬቫ አዲስ አበባ ገብተዋል። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስቲና ጆርጂዬቫ በኢትዮጵያ ለ2 ቀናት የይፋ የስራ ጉብኝት ለማድረግ ነው ዛሬ አዲስ አበባ የገቡት። ዋና ዳይሬክተሯ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የገንዘብ ሚኒስትር አህመድ ሺዴም፣ የብሔራዊ ባንክ ገዢ ማሞ ምህረቱና የፕላን ልማት ሚኒስቴር ዶክተር ፍጹም አሰፋ አቀባበል አድርገውላቸዋል ነው የተባለው። ክሪስቲና ጆርጂዬቫ በጉብኝታቸው ከጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጋር በኢትዮጵያ ኢኮኖሚያዊ እድገት ቅድሚያ በሚሰጣቸው ፖሊሲዎችና በኢኮኖሚ ማሻሻያዎች ዙሪያ ውይይት ያደርጋሉ ተብሏል። በተጨማሪም ከግሉ ዘርፍ ተወካዮች ጋር በኢትዮጵያ ስላለው የኢኮኖሚ እንቅስቃሴና የገበያ እድሎች እንደሚወያዩ ተመላክቷል። የተቋሙ ዋና ዳይሬክተር ከዚህ በፊት በ2019 የተቋም ኃላፊ ከሆኑ በኋላ በኢትዮጵያ ስራ ጉብኝት ሲያደርጉ ይህ የመጀመሪያቸው ነው። በአሁኑ ሰዓት የአገዛዙ የወሰደውን ብድርና እየተገበረበት ያለውን መንገድ ለመመልከት በዋናነት ግምገማ ለማድረግም እንደመጡ ተሰምቷል። ብድርን እየተበደረ በመሰረታዊ ጉዳዮች ላይ ማዋልን አቅቶት በጦርነትና በኮሪደር ልማት ላይ እየዋለ ያለው አገዛዙ የሚያቀርቧቸው ሪፖርቶች ከወዲሁ ታማኝነት የሌላቸው እንደሆኑ ይገመታል። የሱዳን ጦር በዋና ከተማዋ አቅራቢያ የሚገኙ ቁልፍ ስፍራዎችን መቆጣጠሩ ተነገረ። የካርቱም ነዋሪዎች የሱዳን ጦር ኃይል ሰፊ የዋና ከተማዋን ክፍል ከፈጥኖ ደራሹ ኃይል አርኤስኤፍ ታጣቂዎች አስለቅቆም በቁጥጥር ስር አውሏል ብለዋል። ይህም የጦር ኃይሉ በአንድ ዓመት ውስጥ ያስመዘገበው ትልቅ ድል መሆኑን ነዋሪዎች ጨምረው ይናገራሉ። ስሙ ለደህንነቱ ሲባል የተቀየረ ዶክተር ሙስጦፋ ለቢቢሲ እንደተናገረው ከሆነ በምኖርበት አካባቢ ተባራሪ ጥይቶችና ተተኳሾች እየወደቁ ነው። በአሁኑ ወቅት ያለው ውጊያ ከባድ ነው ይላል። በዚህ ሳምንት ገንዘብ የሚታተምባቸው ሚንትን ጨምሮ ቁልፍ ቦታዎችን በጀነራል አልቡርሃን የሚመራው የአገሪቱ ጦር ቁጥጥር ስር ውለዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ አርኤስኤፍ አሁንም አብዛኛውን የካርቱም ክፍል ይቆጣጠራል። የአገሪቱ ጦር ሰራዊት ለዋና ከተማዋ አቅራቢያ ቁልፍ የሆኑ ስፍራዎችን ጨምሮ ኦምዱርማንንና ባህር የሚያዋስኑ አካባቢዎችን ይቆጣጠራል። ጦሩ ወሳኝ የጄዝራ ግዛትን ሙሉ በሙሉ ከተቆጣጠረ በኋላ ዋና ከተማዋን ለመያዝና አማጽያኑን ለ2 ዓመታት የተቆጣጠሩትን ለማስለቀቅ የሚያስችል አቅም እንዳለው ያምናል። በቅርቡ በካርቱም ምንም አማጺ አይኖርም ሲሉ የጦሩ መሪ ጀነራል አብዱልፈታህ አልቡርሃን ማክሰኞ ዕለትም ተናግረው ነበር። ነገር ግን የዚህ ግጭት ማብቂያ እንዲህ በፍጥነት ሊመጣ አይችልም እየተባለ ነው። በተባበሩት መንግስታት ድርጅት የሚደገፉ ተመራማሪዎች እንዳሉት በካርቱም ብቻ ከ100,000 በላይ ሰዎች በረሃብ እየተሰቃዩ ነው። የእርዳታ ሰራተኞች በጦርነቱ ምክንያት በመላ ሀገሪቱ ሰዎች በረሃብ እየተሰቃዩ መሆኑን ሲገልጹ መቆየታቸው ይታወሳል። የዛሬ 2 ዓመት ገደማ በጀነራል አልቡርሃንና የፈጥኖ ደራሽ ኃይሉ በሚመሩትና ምክትላቸው በነበሩት መሐመድ ሀምዳን ዳጋሎ ሄሜቲ መካከል ጦርነት ከተቀሰቀሰ ጊዜ ጀምሮ 12 ሚሊዮን ሰዎች ከቤት ንብረታቸው ተፈናቅለዋል። በ10 ሺዎች የሚቆጠሩ ሰላማዊ ዜጎች ተገድለዋል። ሱዳን የከፋ ሰብአዊ ቀውስ ውስጥ መሆኗን የዓለም አቀፉ የረድኤት ድርጅቶች በአንድ ድምፅ ይስማማሉ። የአገሪቱ ጦር ሰራዊትም ሆነ አርኤስኤፍ በዳርፉር የዘር ማጥፋት ወንጀል ጨምሮ በንጹሐን ዜጎች ላይ እጅግ የከፋ ግፍና በደልን በመፈጸም ጥፋተኛ ናቸው ይላሉ። ነገር ግን ሁለቱ ኃይሎች ክሱን ውድቅ አድርገዋል። አርኤስኤፍ በካርቱም ሰላማዊ ዜጎችን በመግደልና በመድፈር እንዲሁም ከተማዋን ለቀው የወጡ በርካታ ነዋሪዎችን ቤት በመዝረፍ ይወነጀላል። ሰራዊቱ በቅርቡ ተቆጣጠራቸው አካባቢዎች ሲደርስም በርካታ ነዋሪዎች ደስታቸውን ገልጸዋል። የሀገሪቱ መከላከያ ኃይል ቁልፍ ስፍራዎችን መቆጣጠሩን የሚገልጹ ዘገባዎች አማጽያኑ ውሸትና አሉባልታ ነው ማለት አጣጥለውታል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።